እንደምትመለከቱት ነው። በቃ ሰማዕቱ ምስክሬ ነው። በዚህ ዓለም ለመጀመሪያ ጊዜ ነው ይህ ተአምር የሚታየው። እጅግ አስደናቂ ነው። እንደዚህ እንደምታዩት ደግሞ አሁን እንደዚህ የጸበሉ ሽታው ጠረኑ ራሱ በጣም መድኃኒት ነው። የሚገርማችሁ ነገር ሲሸት በጣም መድኃኒት መድኃኒት ነው። ከጸበሉ የሚጠጣም ጸበል የሚቀዳበት ሌት ነው የሚወጣ። 24 ሰዓት ሙሉ ነው የሚያገለግለው። ምንም አይነት ከቅዳሜና እሁዶች፣ ቅዳሜና እሁድም አንዳንዶች ምክንያቱም አሁን ተአምሩን አይቶ ለመሄድ የሚፈልግ ሰው ንስሐ ገባ ቅዳሜና እሁድ ይፈቀዳል ተብሎ አሁን ተፈቅዷል እንጂ ቅዳሜና እሁድ መጠመቅ አይቻልም። በጣም የሚገርም ነው። እኔ ሰማዕቱ ምስክሬ ነው። እንደዚህ አይነት ቦታ ሰምቼም አይቼም አላውቅም። ይህ የምትመለከቱት ዛፍ ያደገው ሁሉ በቃ በዚህ 7 ዓመት ውስጥ ነው። ጸበሉን እየጠጣ እንደምታዩት በጣም ነው የሚያምረው ራሱ። እንደዚህ ሽው ካለ በረሃ ላይ እንደዚህ አይነት ነገር መኖሩ በጣም ነው የሚገርመው። ሌላው ጸበሉ ላይ ተጠምቆ ሰው ሲወጣ ሲመልስለት ምንድነው ተሳልሞ ነው የሚወጣው። አማቶ ተሳልሞ ሰውሮት የነበረው ሲጮህ የነበረው ሰው ሁሉ ሲለፈልፍ የነበረው ሰው ሁሉ ሲወጣ ተሳልሞ መልሶለት ሰው ሆኖ ነው የሚወጣው። እንደምታዩት ታች ላይ እንደሚታየው መስኖ የነበረው ሜዳ እንዳልኳችሁ በዛ ምክንያት ነው ሜዳ የነበረው። የጸበሉ ግቢ ነው የሚመስለው። በቃ እንደዚህ ነው በቃ ሰው ሲጠመቀው እንደምታዩት። አሁን ይሄ ወንድማችን ሰውሮት ቆይቶ ሲወጣ ደግሞ ተሳልሞ ነው የሚወጣው። እየው እንደምትመለከቱት ይሳለማል፣ ያማትባል። በእውነት ቤተክርስቲያን ስንገባ ራሱ እንደዚህ አይነት ፍርሃት የለም። እንደዚህ አይነት በቃ ይኸው በቃ እንደምትመለከቱት የምትመለከቱት ደግሞ ወደ አሸንዳው የሚሄደው ነው። አሁን የዚህ ጸበል አሸንዳ ታች ላይ ሄዶ የምንጠቀምበት አሸንዳው ከታች በርቀት ይገኛል ማለት ነው። ይህን ይመስላል ጸበሉ። ሌላው ደግሞ ከዚህ ከጸበሉ የወጣ እጅግ ተአምረኛ የሆነ መስቀል ወጥቷል። የጸበሉ መገኛ የት ነው ካላችሁኝ፣ ምዕራብ ጎንደር ዞን ቋራ ወረዳ። በአዲስ አበባ ለምትመጡ ከአዲስ አበባ ባህር ዳር፣ ከባህር ዳር ቋራ ገለጉ ከአዲሱ መናኸሪያ፣ እንዲሁም ደግሞ በጎንደር ለምትመጡ ከጎንደር ትነሱና በአንድ ቀን ነው የምትደርሱት። ከጎንደር ለምትመጡ ከጎንደር ቋራ ደለጎ ወይም ገለጎ ብላችሁ ትሳፈራላችሁ። ገለጎ ከወረዳችሁ በኋላ በርሜል ቅዱስ ጊዮርጊስ ጸበል ብላችሁ ከገለጎ ወደ ጸበሉ በባጃጅ ትሄዳላችሁ ማለት ነው። ይህ የምትመለከቷቸው ጸበልተኛ ነው። በቃ እንደዚህ ቤቱ ራሱ በጣም በሚያሳዝን መልኩ ነው የሚገኘው። ሁላችሁም ስትመጡ በእውነት እግዚአብሔር ምስክሬ ነው፣ ቦታውን በጣም በጣም ትወዱታላችሁ። ፀሐይ ነው በእርግጥ ግን ትወዱታላችሁ። እንደምትመለከቱት ነው። በቃ ሰማዕቱ ምስክሬ ነው። በዚህ ዓለም ለመጀመሪያ ጊዜ ነው ይህ ተአምር የሚታየው። እጅግ አስደናቂ ነው። እንደዚህ እንደምታዩት ደግሞ አሁን እንደዚህ የጸበሉ ሽታው ጠረኑ ራሱ በጣም መድኃኒት ነው። የሚገርማችሁ ነገር ሲሸት በጣም መድኃኒት መድኃኒት ነው። ከጸበሉ የሚጠጣም ጸበል የሚቀዳበት ሌት ነው የሚወጣ። 24 ሰዓት ሙሉ ነው የሚያገለግለው። ምንም አይነት ከቅዳሜና እሁዶች፣ ቅዳሜና እሁድም አንዳንዶች ምክንያቱም አሁን ተአምሩን አይቶ ለመሄድ የሚፈልግ ሰው ንስሐ ገባ ቅዳሜና እሁድ ይፈቀዳል ተብሎ አሁን ተፈቅዷል እንጂ ቅዳሜና እሁድ መጠመቅ አይቻልም። በጣም የሚገርም ነው። እኔ ሰማዕቱ ምስክሬ ነው። እንደዚህ አይነት ቦታ ሰምቼም አይቼም አላውቅም። ይህ የምትመለከቱት ዛፍ ያደገው ሁሉ በቃ በዚህ 7 ዓመት ውስጥ ነው። ጸበሉን እየጠጣ እንደምታዩት በጣም ነው የሚያምረው ራሱ። እንደዚህ ሽው ካለ በረሃ ላይ እንደዚህ አይነት ነገር መኖሩ በጣም ነው የሚገርመው። ሌላው ጸበሉ ላይ ተጠምቆ ሰው ሲወጣ ሲመልስለት ምንድነው ተሳልሞ ነው የሚወጣው። አማቶ ተሳልሞ ሰውሮት የነበረው ሲጮህ የነበረው ሰው ሁሉ ሲለፈልፍ የነበረው ሰው ሁሉ ሲወጣ ተሳልሞ መልሶለት ሰው ሆኖ ነው የሚወጣው። እንደምታዩት ታች ላይ እንደሚታየው መስኖ የነበረው ሜዳ እንዳልኳችሁ በዛ ምክንያት ነው ሜዳ የነበረው። የጸበሉ ግቢ ነው የሚመስለው። በቃ እንደዚህ ነው በቃ ሰው ሲጠመቀው እንደምታዩት። አሁን ይሄ ወንድማችን ሰውሮት ቆይቶ ሲወጣ ደግሞ ተሳልሞ ነው የሚወጣው። እየው እንደምትመለከቱት ይሳለማል፣ ያማትባል። በእውነት ቤተክርስቲያን ስንገባ ራሱ እንደዚህ አይነት ፍርሃት የለም። እንደዚህ አይነት በቃ ይኸው በቃ እንደምትመለከቱት የምትመለከቱት ደግሞ ወደ አሸንዳው የሚሄደው ነው። አሁን የዚህ ጸበል አሸንዳ ታች ላይ ሄዶ የምንጠቀምበት አሸንዳው ከታች በርቀት ይገኛል ማለት ነው።
ይህን ይመስላል ጸበሉ። ሌላው ደግሞ ከዚህ ከጸበሉ የወጣ እጅግ ተአምረኛ የሆነ መስቀል ወጥቷል። የጸበሉ መገኛ የት ነው ካላችሁኝ፣ ምዕራብ ጎንደር ዞን ቋራ ወረዳ። በአዲስ አበባ ለምትመጡ ከአዲስ አበባ ባህር ዳር፣ ከባህር ዳር ቋራ ገለጉ ከአዲሱ መናኸሪያ፣ እንዲሁም ደግሞ በጎንደር ለምትመጡ ከጎንደር ትነሱና በአንድ ቀን ነው የምትደርሱት። ከጎንደር ለምትመጡ ከጎንደር ቋራ ደለጎ ወይም ገለጎ ብላችሁ ትሳፈራላችሁ። ገለጎ ከወረዳችሁ በኋላ በርሜል ቅዱስ ጊዮርጊስ ጸበል ብላችሁ ከገለጎ ወደ ጸበሉ በባጃጅ ትሄዳላችሁ ማለት ነው። ይህ የምትመለከቷቸው ጸበልተኛ ነው። በቃ እንደዚህ ቤቱ ራሱ በጣም በሚያሳዝን መልኩ ነው የሚገኘው። ሁላችሁም ስትመጡ በእውነት እግዚአብሔር ምስክሬ ነው፣ ቦታውን በጣም በጣም ትወዱታላችሁ። ፀሐይ ነው በእርግጥ ግን ትወዱታላችሁ።